በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና ጠብቆ ደግሞ እስከዚህ ሰዓት ድረስ ስላደረሰን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። በዛሬው ዕለት ይዤላችሁ የቀረብኩት የትምህርት ርዕስ ካለፉት አራት በተከታታይ ስለ ልዩ ወንጌልና ስለ እግዚአብሔር ወንጌል ካስተማርኩት ትምህርት የቀጠለ ነው። እንደምታስታውሱት አስቀድመን በክርስቲያናዊ ሕይወት ከክፍል 9 ጀምሮ እስከ 12 ድረስ ባለው ቪዲዮ ስለ ወንጌል ምንነት፣ ማለትም ወንጌል ማለት ምን ማለት እንደሆነ፣ የወንጌል ምንጩ ደግሞ እግዚአብሔር እንደሆነ፣ ልዩ ወንጌል ማለት ምን ማለት እንደሆነና ምንጩ ደግሞ ሰይጣን እንደሆነ፣ እንደዚሁም የወንጌልንና የልዩ ወንጌልን ባህሪያት፣ ልዩ ወንጌል እንዴት እንደመጣ፣ አዳም እንዴት በልዩ ትምህርት ከክብሩ እንደወደቀ፣ በልዩ ትምህርት ምክንያት እንዴት ከነበረበት እንደጎደለ፣ እስራኤላውያን በልዩ ትምህርት ምክንያት እንዴት ከበረከት እንደጎደሉ፣ ልዩ ወንጌል ደግሞ እንዴት በአብያተ ክርስቲያናት ውስጥ እንደተስፋፋ፣ በመጀመሪያው መቶ ክፍለ ዘመን እንዴት አብያተ ክርስቲያናት ከክብራቸው እንደጎደሉና እግዚአብሔርም አብያተ ክርስቲያናትን ንስሐ እንዲገቡና ከልዩ ወንጌልና ከባዕድ አምልኮ ወደ እውነተኛው ትምህርትና አምልኮ እንዲመለሱ እግዚአብሔር አምላካችን በሐዋርያቱ መልእክታት ማለትም ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ቅዱስ ዮሐንስ በመልእክቶቻቸው ውስጥ ለቤተ ክርስቲያን ያስተላለፉትን የንስሐ ጥሪ ምን እንደሚመስል ከመጽሐፍት ለማየት ሞክረናል። እንግዲህ አስቀድመን እንደተመለከትነው ጌታችን ደግሞ በመልአኩ በኩል መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ በማለት አብያተ ክርስቲያናትን ንስሐ ግቡ ብሎ ጥሪ እንዳደረገ በራእየ ዮሐንስ ምዕራፍ 2 እና ምዕራፍ 3 ላይ ለማየት ሞክረናል። እንዲሁም ሐዋርያው ቅዱስ ጳውሎስ በልዩ ወንጌል ትምህርት ምክንያት የተጎዳችውን የቆሮንቶስን ቤተ ክርስቲያን በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 እስከ 5 ድረስ ከሌላው ኢየሱስ ከተለየው መንፈስና ከልዩ ወንጌል እንዲጠነቀቁ ካስጠነቀቃቸውና ከገሰጻቸው በኋላ በዚያው በሁለተኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እያለ ከስህተት ትምህርታቸው እንዲመለሱና ንስሐ እንዲገቡ ሲመክራቸው እንመለከታለን። በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም እንዲሁ ነቢያቱ እስራኤላውያን ወደ እግዚአብሔር እንዲመለሱ ብዙ መልእክቶችን ተናግረዋል። ነቢዩ ኤርምያስ ከእግዚአብሔር መንገድ የወጡትን ሌሎችን አማልክት በማምለካቸው ምክንያት እግዚአብሔር አዝኖባቸው ለጠላቶቻቸው ለባቢሎናውያን አሳልፎ የሰጣቸውን እስራኤላውያንን በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ እንዲህ ይላል። መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በድለናል አምፀናልም፣ አንተም ይቅር አላልህም እያለ ነቢዩ ኤርምያስ እስራኤላውያን ንስሐ እንዲገቡ እንደለመናቸው እንመለከታለን። እኛም በዚህ ዘመን ከእግዚአብሔር መንገድ ለወጣንና በልዩ ወንጌል ውስጥ ላለን ክርስቲያን ወገኖቼ ትምህርትና ሕይወታችንን እንዲሁም ከእግዚአብሔር ጋር ያለንን ኅብረት እንዴት እንደሆነ እንድንመረምርና ራሳችንን እንድንፈትን በማሰብ ይህን ትምህርት ለማቅረብ ሞክሬያለሁ። የዛሬውን ትምህርታችንን በግልጽ መረዳት እንድንችል ክርስቲያናዊ ሕይወት በሚለው በዚህ መርሃ ግብር ውስጥ ከክፍል 9 እስከ 12 ድረስ ያለውን እውነተኛውንና ልዩ ወንጌል የሚለውን ምንነት በስፋት የተነጋገርንበት ስለሆነ ወደ ኋላ ሄዳችሁ ቪዲዮዎችን ቀድማችሁ እንድታዩ ላሳስባችሁ እወዳለሁ። እንግዲህ ቪዲዮዎችን ከወደዳችኋቸው like በማድረግ እንዲሁም ደግሞ ለሌላው ሰው ቢሰማው ሌሎች ቢሰሙት ይጠቅማቸዋል ብላችሁ ካሰባችሁ share በማድረግ እንዲሁም ደግሞ በተከታታይ የማቀርባቸውን ትምህርቶች እንዲደርሷችሁ subscribe በማድረግ እንድትተባበሩ በዚሁ ላሳስባችሁ እወዳለሁ። እንግዲህ ዛሬ ማለት ነው የምንመለከተው ስለ ልዩ ወንጌልና ስለ እግዚአብሔር ወንጌል በተከታታይ አራት ትምህርቶችን ለማየት ሞክረናል። እነዚህን ትምህርቶች እንዴት እንመለከታቸዋለን በማለት ራሳችንን መመርመር ያስፈልገናል። ዛሬ የምንመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በዚህ አሁን በተማርናቸው ትምህርቶች ውስጥ ራሳችንን ለማየት እንሞክራለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም ላይ ካሉ ቀደምትና አንጋፋ ከሚባሉ አብያተ ክርስቲያናት መካከል ዋናዋ ናት። ቤተክርስቲያናችን ክርስትናን ቀድመው ከተቀበሉ ጥቂት ሀገራት መካከል፣ በዓለም ላይ ካሉ ጥቂት ሀገራት መካከል አንዷ ናት። ይህንን በሐዋርያት ሥራ ምዕራፍ 8 ላይ ማየቱ በቂ ነው። ሀገራችን ኢትዮጵያ ከባኮስ ጀምሮ በሐዋርያት ሥራ ምዕራፍ 8 ላይ የምንመለከተው ከቅዱስ ባኮስ ጀምሮ በኋላም በቅዱስ ፍሬምናጦስ፣ ከፍሬምናጦስም በኋላ ዘጠኙ ቅዱሳን ተስዓቱ ቅዱሳን በሚባሉት በኋላም በኢትዮጵያውያን ሊቃውንት አማካይነት ወንጌል በሀገራችን በልዩ ልዩ መንገድ ተሰብኳል። እውነተኛው ወንጌል ተሰብኳል። ቤተ ክርስቲያናችን ወንጌልን ስትሰብክ በቃል ብቻ አይደለም የሰበከችው። ቀናትን፣ ዘመናትን በመሰየም ወንጌል ህብረተሰቡ እንዲያውቅና እንዲረዳ የምትችለውን ሁሉ አድርጋለች። ቀናትን፣ ዘመናትን በመሰየም ወንጌልን ሰብካለች። የክርስቶስን ጽንሰቱን፣ ልደቱን፣ መከራ መስቀሉን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን፣ መድኃኒትነቱን፣ አምላክነቱንና ሰውነቱን ተለይተው ስም ወጥቶላቸው ይዘከራሉ። ዘመናቱንም ቢሆን ቤተ ክርስቲያናችን በአራቱ ወንጌላት ሰይማ ትዘክራለች። ቤተ ክርስቲያናችን ወንጌልን በመጽሐፍት ትርጓሜና በዜማዋ ጭምር ትናገራለች። አባቶቻችን የብሉይና የሐዲስ ኪዳን መጽሐፍትን ወደ ግዕዝና ወደ አማርኛ በመተርጎም አንድምታ ትርጓሜዎችን ጽፈዋል። የቅዳሴና የዜማ መጽሐፍት ተጽፈዋል። ብዙ ሃይማኖታዊ መጽሐፍት ተተርጉመዋል። ብዙ ድርሳናትና ገድላት የስርዓት መጽሐፍትም ተጽፈዋል፣ ተተርከዋል። ይሄ ብቻ አይደለም። ወንጌል በቤተ ክርስቲያናችን ውስጥ በሚስጥራት አማካይነት ተገልጦ ይሰበካል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዳሴዋ፣ በሚስጥራቷ፣ በዝማሬዋ፣ በትርጓሜ መጽሐፍቷ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ አምላክነቱና ስለ ሰውነቱ በግልጥ ታስተምራለች። እንዲሁም ደግሞ በቃል፣ በስብከት፣ በአውደ ምሕረት ቤተ ክርስቲያናችን የኢየሱስ ክርስቶስን አዳኝነት፣ ጌትነት፣ አምላክነትና ሰውነት ግልጥ አድርጋ ታስተምራለች። ከኢየሱስ ክርስቶስም ሌላ አዳኝ አለ ብላ በአደባባይ አትናገርም፣ አታስተምርም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ወንጌልን እየሰበከች ነበር። ዛሬም ወንጌልን ትሰብካለች፣ ነገም ወንጌልን ትሰብካለች። ስለዚህ ነገር እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ በዛሬው ትምህርታችን የምንመለከተው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወንጌልን ትሰብካለች ወይስ አትሰብክም የሚል አይደለም። ይሄ ለጥያቄ የሚቀርብም አይደለም። ምክንያቱም አስቀድመን እንደተመለከትነው ወንጌል በሀገራችን ለ2000 ዓመታት ያህል ተሰብኳል፣ ተነግሯል። ነገር ግን በዛሬው መርሃ ግብራችን፣ በዚህ መርሃ ግብር፣ በዚህ ቪዲዮ የምንነጋገረውና መልስ የሚያስፈልገው አብይ ጥያቄ አለ። ይሄ ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ወንጌል ነው የምትሰብከው የሚል ይሆናል። ወገኖች እናስተውል። አሁን እዚህ ላይ እውነተኛውን የጸጋ ወንጌል ማለትም የክርስቶስን ሞትና ትንሣኤ አዳኝነቱን ቤተክርስቲያን እንደምትሰብክ ምንም ጥርጥር የለውም። ነገር ግን የልዩ ወንጌል ዋና መገለጫ የሆነው ከሐሰተኛው ወንጌል ጋር ቤተ ክርስቲያኗ ስብከቷን ትቀላቅላለች ወይ? አዎ፣ ይሄ መሰረታዊ ጥያቄ ነው። አስቀድመን በክርስቲያናዊ ሕይወት ክፍል 10፣ 11 እና 12 ላይ ስለ ልዩ ወንጌል ስንነጋገር ልዩ ወንጌል የጸጋውን ወንጌል እና የአጋንንትንና የሰውን ስራ መቀላቀል ነው ብለናል። እንግዲህ የጸጋውን ወንጌል ቤተ ክርስቲያን እየሰበከች ከሰውና ከአጋንንት ስራ ጋር የምትቀላቀል ከሆነ ያለምንም ጥያቄ ሄቴሮን ኤዋንጌሊዮን የሰይጣን ወንጌል ልዩ ወንጌል የተባለው በቤተ ክርስቲያኗ ውስጥ አለ ማለት ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እውነተኛውን ወንጌል ብቻ ትሰብካለች ወይስ የምትሰብከው ልዩ ወንጌል የሆነውን የሰይጣን ወንጌል ነው? እንዲህ ብለን በዚህ ርዕስ ላይ ለመነጋገር ስንነሳ ወገኖቼ የሚያጋጥሙን ብዙ ፈተናዎች አሉ። አንደኛው ፈተና አንዳንዶች በዚህ ርዕሰ ጉዳይ ላይ ብቻ መነጋገሩ በራሱ ቤተ ክርስቲያንን እንደ መዳፈር፣ መብትን እንደ መግፈፍም አድርገው ይቆጥራሉ። ነገር ግን ወገኖቼ በዚህ ርዕሰ ጉዳይ ላይ ቤተ ክርስቲያን የምትሰብከው እውነተኛውን ወንጌል ነው ወይስ ቅይጥ ወንጌል ሄቴሮን ኤዋንጌሊዮን ብለን በዚህ ርዕስ ላይ ስንነጋገር ቤተ ክርስቲያንን መዳፈር አይደለም፣ ወይም መብትን መጋፋት አይደለም። ይሄ ምንድነው? ራሳችንን እንድናርምና ራሳችንን እንድንመረምር ደግሞም ወደ እግዚአብሔር እንድንመለስ የሚያሳስበን የመንፈስ ቅዱስ የንስሐ ጥሪ መሆኑን ማስተዋል አለብን። እግዚአብሔር አምላካችን ይርዳን። ሁለተኛው ፈተና የስነ ልቦና ፈተና ነው። በዚህ ርዕሰ ጉዳይ ላይ አንስተን ስንነጋገር ቤተ ክርስቲያናችን ያላትን የሕዝብ ብዛት፣ ጥንታዊነቷን፣ ተጽዕኖ ፈጣሪነቷን፣ ታላቅነቷን፣ የገነባቻቸውን ታላላቅ ሕንፃዎቿን፣ ታሪኳን፣ ስርዓተ አምልኮዋን፣ በአጠቃላይ ቤተ ክርስቲያናችን ያላትን ሀብታት ተመልክተን ይህቺ ቤተ ክርስቲያን ጉድለት አለባት፣ ልዩ ወንጌል ወይም ዲቃላ ወንጌል፣ የሰይጣን ወንጌል ትሰብካለች ብሎ ለመናገር በጣም ያስቸግራል፣ በጣም ያዳግታል። ይሄ ራሱን የቻለ ትልቅ ፈተና ነው። ሶስተኛው ፈተና የመመጻደቅ ፈተና ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ኢትዮጵያውያንን ብቻ ለማዳን የመጣ እስኪመስል ድረስ ብዙ ታሪክ ስለ ሀገራችንና ስለ ሕዝባችን ስለተነገረላት ከኦርቶዶክስ ቤተክርስቲያን ምዕመናን ውጪ፣ ከኦርቶዶክስ ቤተክርስቲያን ውጪ ማንም ወደ እግዚአብሔር መንግስት አይገባም እየተባለ ስለሚነገር፣ አንዳንድ መምህራን እንዲህ እያሉ ስለሚያስተምሩ ቤተ ክርስቲያን ውስጥ የሰይጣን ወንጌል አለ፣ የምትሰብከው ዲቃላ ወንጌል ነው ብሎ ደፍሮ ለመናገር እጅግ ያዳግታል። ይሄ የመመጻደቅ ፈተና ነው። አራተኛው ፈተና በቤተ ክርስቲያን ውስጥ ያለው ሌላው ትልቁ ችግር ማለት ነው፣ ትልቁ ፈተና የሚናገር እንጂ የሚሰማና መፍትሄ የሚሰጥ አካል ያለመኖር ነው። ይሄ ትልቅ ፈተና ነው ወገኖቼ። እኔ በዚህ ርዕስ ላይ ስናገር ማለት ነው ከእኔ በፊት ብዙ ሊቃውንት፣ ብዙ አባቶች በቤተ ክርስቲያኗ ውስጥ ብዙ ችግሮች እንዳሉ ተናግረዋል። ብዙዎቹም ከአገልግሎታቸው ታግደዋል፣ ተሰደዋል፣ መናፍቃን ናችሁ ተብለው ተወግዘዋል። አንዳንዶቹም ተገድለዋል። ስለዚህ አሁን እኔ በቤተ ክርስቲያኗ ውስጥ ልዩ ወንጌል አለ፣ ያልተስተካከለ ነገር አለ ብዬ ስለዚህ ብናገር እኔ የምናገረው አዲስ ነገር አይደለም ማለት ነው።
አዲስ ነገር የለም። እኔ ዛሬ የምናገረው ብዙዎች የተሰደዱበትን፣ የተገደሉበትን፣ እንደ መናፍቅ ተቆጥረው የተወገዙበትን እውነተኛውን ወንጌል እንስበክ። በቤተ ክርስቲያኗ ውስጥ ብዙ ችግሮች፣ ባዕድ ትምህርቶች አሉና ይታረሙ የሚል ነው። በዚህ ምክንያት በዚህ ዘመን ያለነው ስለ ወንጌል ብለን ብንሰደድም ብንወገዝም ብንገደልም እንኳ ስለ ኢየሱስ ክርስቶስ የተሰጠንና የምንቀበለው ስለሆነ እኔ አላፍርበትም። ቁም ነገሩ ወገኖቼ በቤተ ክርስቲያኗ ውስጥ ያለው ትልቁን ፈተናና ችግር አለ፣ ይሄ ነገር ይታረም ብሎ መነገሩ ሳይሆን ወገኖቼ ችግሩን አስተውሎ መፍትሄ ለማምጣት ፈቃደኛ ሆኖ የሚገኝ አካል አለመኖሩ ነው። እንደ ማንኛውም በምድር ላይ እንዳለች የክርስቶስ ቤተ ክርስቲያን በዚህ ዘመን ያለችውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በእግዚአብሔር ቃል ስትመዘን በውስጧ ችግር እንዳለባት ሊታወቅ ይገባል። ወገኖቼ እስኪ አስተውለን የእግዚአብሔርን ቃል እናንብብ። መጽሐፍት እኮ የተጻፉት ለትምህርታችን ነው። አስቀድመን በነበሩት ትምህርቶች የተመለከትነው በሙሉ ትምህርቶቹ ራሳችንን ዞር ብለን እንድንመለከት ነው። እንኳንስ ቤተ ክርስቲያናችን ለ2000 ዓመታት በአሕዛብና በኢአማንያን መካከል በተጋድሎ የኖረች ይህቺ ቅድስት ቤተ ክርስቲያን ይቅርና ከተመሰረቱ እንኳ ሐዋርያት ከመሰረቷቸው 100 ዓመት እንኳ ያልሞላቸው በእስያ የነበሩ ሰባቱ አብያተ ክርስቲያናት አስቀድመን ያየናቸው በራእይ ዮሐንስ ምዕራፍ 2 እና ምዕራፍ 3 ላይ ያየናቸው የኤፌሶን፣ የሰምረኔስ፣ የጴርጋሞን፣ የትያጥሮን፣ የሰርዴስ፣ የፊላደልፊያ፣ የሎዶቅያ ቤተክርስቲያን እያልን ያየናቸው ሁሉን በሚመረምርና በሚያውቅ በሰባቱ የወርቅ መቅረዞች መካከል በሚመላለስ ጌታ በኢየሱስ ክርስቶስ ፊት ሁላቸውም ጉድለት እንዳለባቸው ጌታችን ተመልክቶ ስህተታቸውን እንዲያርሙና ንስሐ እንዲገቡ መልአኩን ልኮ እንደተናገራቸው ንስሐ እንዲገቡም እንደመከራቸው እንዲሁ ዛሬም ጌታችንና አምላካችን ኢየሱስ ክርስቶስ ይመክረናል። ወገኖቼ በእስያ የነበሩ እነዛ ሰባቱ አብያተ ክርስቲያናት አብዛኞቹ ድምፁን ሰምተው ንስሐ ባለመግባታቸው ምክንያት ጠፍተዋል። መቅረዛቸው ተወስዷል። ስለዚህ የዛሬዋም የእኛ ቤተክርስቲያን እኛ ያለንባት ቤተክርስቲያን ትምህርቷንና ልምምዷን በእግዚአብሔር ቃል ልትመረምርና መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ብሎ ጌታችን እንዳስጠነቀቀው የመንፈስ ቅዱስን ድምፅ ልንሰማና ችግሮቻችንን አውቀን ንስሐ ልንገባና ልዩ ወንጌልን ከቤተ ክርስቲያናችን ልናስወግድ ይገባል። እግዚአብሔር አምላካችን ይርዳን። በዘመናችን ያለን የኢትዮጵያ ቤተ ክርስቲያን አባላት ንስሐ እንዳንገባ ደግሞ የሚያደርጉን ተግዳሮቶች አሉ። ብዙ ተግዳሮቶች አሉ። አንደኛው ተግዳሮት መሪዎቻችንና መምህራኖቻችን የመንፈስ ቅዱስን ድምፅ ለመስማት የዘገዩ ናቸው። ምን ማለት ነው? መሪዎቻችንና መምህሮቻችን የመንፈስ ቅዱስን ድምፅ ከመስማት ይልቅ የመንግስት ባለስልጣናትን ድምፅ መስማት ስለሚቀላቸው ነው። ይህ ደግሞ ራሱን የቻለ ምክንያት አለው። ምክንያቱም ቤተ ክርስቲያናችን ከተመሰረተችበት ጊዜ ጀምሮ እስከ ቅርብ ጊዜ እስከ ደርግ መምጣት ድረስ ቤተ ክርስቲያን ከመንግስት ጋር የተቆራኘች ስለነበረ ነው። ይሄንን ታሪክ ያስረዳናል። ስለዚህ ጆሮ ያለው ይስማ የሚለውን የጌታ ትእዛዝ ለመስማት ያለመቻላችን ጆሮአችን ለመንፈስ ቅዱስ ክፍት ስላልሆነ፣ ወገኖቼ ጆሮአችን ለመንፈስ ቅዱስ ክፍት ሊሆን ይገባል። ሁለተኛው ተግዳሮት ሁሉ አለኝ የማለት ተግዳሮት ነው። ራእይ ዮሐንስ ምዕራፍ 3 ከቁጥር 14 እስከ 22 ድረስ ያለችዋን የሎዶቅያን ቤተክርስቲያን እንመለከታለን። ይህቺ የሎዶቅያ ቤተክርስቲያን ሀብታም ነኝ ምንም አያስፈልገኝም የምትል ናት። ችግሮች እንዳሉ ቢነገርም ችግሮችን እያወቁ ንስሐ ለመግባት ያለመፈለግና እኔ አልሳሳትም የሚል ከንቱ የሆነ መመጻደቅና ግብዝነት መኖሩ አሁን ባለንበት ዘመን ንስሐ ለመግባት ትልቅ ተግዳሮት ሆኖብናል። ይሄ ደግሞ እንኳንስ በመንፈሳዊ ዓለም፣ እንኳንስ በቤተ ክርስቲያን፣ እንኳንስ ከእግዚአብሔር ጋር ስንኖር ይቅርና በዓለማውያን ዘንድም ይሄ ነገር አያዋጣም። ሶስተኛው ተግዳሮት ንስሐ እንዳንገባ የሚከለክለን ማለት ነው። ይኸውላችሁ ችግሮች እንዳሉ ብናምንም ብዙ ሰው በቤተ ክርስቲያን ውስጥ ችግር እንዳለ ይናገራል። ብዙ አባቶች ተናግረዋል። የዚህች አንጋፋ ቤተ ክርስቲያን ታሪክ ይበላሻል። ዓለምስ ምን ይለናል? ስማችንና ባህላችን ወጋችንና ትውፊታችን ይጠፋል፣ ገመናችን ይወጣል በሚል ትምክህት ንስሐ ለመግባት አንፈልግም። ይሄ አንዱ ተግዳሮት ነው። አራተኛው ተግዳሮት ንስሐን ለመግባት እንዳንችል የሚያደርገን ማለት ነው። ችግሮቹን ብናምንም እንመለስ ብለን ብንል ምዕመናን ወደ ሌላ ቤተ ክርስቲያን ይሄዱብናል፣ ባዶ ሕንፃ ተሸክመን እንቀራለን ብለን ስለምንሰጋ ለንስሐ የተዘጋጀን አይደለንም። አምስተኛ ተግዳሮት ንስሐ እንዳንገባ ለእግዚአብሔር ቃል ትኩረት ያለመስጠታችን ችግር ነው። ቤተ ክርስቲያናችን ከእግዚአብሔር ቃል ይልቅ ወገኖቼ ለአዋልድ መጽሐፍት፣ ለድርሳናትና ለገድላት ልዩ ትኩረት ትሰጣለች። ምዕመናንም ሆኑ ካህናቱ መጽሐፍ ቅዱስን ችላ ብለው የጸሎት መጽሐፍትን፣ ድርሳናትንና ተአምራትን ስለሚያነቡ የእግዚአብሔር ቃል እውቀት ስለሌለን ቤተ ክርስቲያኗ አባቶች ያስተማሩት አስቀድመን እንደተናገርነው ብዙ የእግዚአብሔር ቃል ጥበብና እውቀት ቢኖርም ትውልዱ ግን መጽሐፍ ቅዱስን ለማንበብ አልቻለም። ከሁሉ በላይ ደግሞ የሚያሳዝነው፣ በጣም የሚያሳዝነው ይሄ መጽሐፍ ቅዱስ ብንሳሳት የምንታረምበት፣ በእውነተኛው ሃይማኖት ላይ መሆናችንን የምናረጋግጥበት ነው። አባቶቻችን ይሄን መጽሐፍ ቅዱስ በብዙ ተጋድሎና በብዙ ጽናት በብዙ ትጋት ይሄን በታማኝነት ያስተላለፉልንን መጽሐፍ ቅዱስ በዘመናችን ያሉ የቤተ ክርስቲያኗ ሊቃውንት መጽሐፍ ቅዱስን በመበረዝና በመከለስ ለልዩ ወንጌል ትምህርታቸው እንዲመቻቸው አድርገው አዲስ መጽሐፍ ቅዱስ ማሳተማቸው በእግዚአብሔር ላይ የተሰራ ታላቅ በደል ነው። ታላቅ በደል ወገኖቼ። የመጽሐፍ ቅዱስን ቃል ለኛ ትርጓሜ አይመቸንም ብሎ መጽሐፍ ቅዱስን ለራስ በሚመች አይነት መተርጎም፣ በተለይ በ2000 ዓመተ ምህረት የተተረጎመው መጽሐፍ ቅዱስ ከግዕዝ ተተረጎመ የተባለው መጽሐፍ ቅዱስ ወገኖቼ፣ መጽሐፍ ቅዱስን መሰረት አድርገን ንስሐ እንዳንገባ ወደ እውነት ላለመምጣት ሊቃውንቶቻችን ያላቸውን ልበ ደንዳናነት ያሳያል። እግዚአብሔር አምላካችን ይርዳን ወገኖቼ። ችግርን እያወቅን ለታሪካችን ለክብራችን ሰው ምን ይለናል ብለን የመንፈስ ቅዱስን ድምፅ አልሰማም ብለን ልባችንን አደንድነን የእግዚአብሔርን ቃል በመሸቃቀጥ መጽሐፍትን በመቀየር በእልህኛነት ልዩ ወንጌልን በመስበክ ሰዎች እንዲጠፉ ምክንያት መሆን የለብንም ወገኖቼ፣ ምክንያት መሆን የለብንም። በማን አለብኝነት ልዩ ወንጌልን እየሰበክን ምዕመናን እንዲጠፉ ምክንያት ከምንሆንና የክርስቶስን የማዳን ወንጌል ከንቱ ከምናደርግ ወገኖቼ እውነተኛውን ወንጌል ለሕዝባችን ሰብከን ብንሞትና የዚህ ዓለም ክብርና ዝና ቢቀርብን ይሻለናል። እንግዲህ በዚህ በዛሬው ትምህርታችን የምንመለከተው በወንጌል እናምናለን በምትለው ቅድስት ቤተ ክርስቲያናችን ውስጥ ስለሚሰበከው ልዩ ወንጌል የመጀመሪያውን ክፍል ይሆናል። እንግዲህ ልዩ ወንጌል አለ ወይ? ልዩ ወንጌል ካለ ልዩውን ወንጌል አስወግደን ንስሐ መግባት አለብን። ንስሐ ብንገባ ከእግዚአብሔር ዘንድ በረከትንና ጸጋን እናገኛለን። አንገባም ብለን በእልህኝነት ግን እምቢ ብንል፣ ልባችንን ብናደነድን ወገኖቼ ራሳችንንም እንጎዳለን፣ ሕዝባችንንም እንጎዳለን። እንግዲህ በዚህ በዛሬው ዕለት በምናየው ልዩ ወንጌል አለ ወይ በሚለው የመጀመሪያውን ክፍል እንመለከታለን። ልክ በራእየ ዮሐንስ ምዕራፍ 2 እና 3 ላይ እንዳየናቸው በሰባቱ አብያተ ክርስቲያናት ውስጥ እንደታዩት ሐሰተኛ መምህራን እንዳልናቸው እንዲሁ ዛሬም በቤተ ክርስቲያናችን ውስጥ ሐሰተኞችና እውነተኞች መምህራን አሉ። ይሄን መቀበል አለብን። ጌታችንም የተናገረው ነው። ስንዴውና እንክርዳዱ አብረው ይበቅላሉ። ስንዴው እንዳለ ሁሉ እንክርዳድም የጠላት ዘር በቤተ ክርስቲያን ውስጥ አለ። ስለዚህ አሁን በቤተ ክርስቲያናችን ውስጥ ልዩ ወንጌል አለ ወይስ የለም በሚለው በመጀመሪያ ደረጃ በቤተ ክርስቲያናችን ውስጥ ያሉትን መምህራን በሶስት ከፍለን ማየት እንችላለን። በቤተ ክርስቲያናችን ውስጥ ሶስት አይነት መምህራን አሉ። አንደኛው ወይም የመጀመሪያዎቹ ሟርተኞች መምህራን ናቸው። ልክ በሰባቱ የእስያ አብያተ ክርስቲያናት ውስጥ እንዳየናቸው የሰይጣን አገልጋዮች እንዳልናቸው የአጋንንትን ስራ በግልጥ የሚሰሩ ጠንቋዮች፣ ሟርተኞችና መተተኞች በአጠቃላይ የባዕድ አምልኮ ተከታዮች በቤተ ክርስቲያናችን ውስጥ መኖሩ መታወቅ አለበት። እንግዲህ ይኸውላችሁ ምንም እንኳ በቤተ ክርስቲያናችን አስተምህሮ እነዚህ ጠንቋዮችና ሟርተኞች እውቅና ተሰጥቷቸው ቤተ ክርስቲያን በአደባባይ ፈቅዳላቸው የሚንቀሳቀሱ ባይሆኑም ያለ ተቃውሞ ያለ ከልካይ በግልጥ የሚንቀሳቀሱ ጠንቋይ መምህራን በቤተ ክርስቲያናችን ውስጥ አሉ። እነዚህ ጠንቋይ መምህራን፣ እነዚህ ሟርተኞች መምህራን ትምህርታቸውን የሚያገኙት በአብነት ወይም የቆሎ ትምህርት ቤቶች በምንላቸው ውስጥ ነው። በየመቃብር ቤቱና በየገዳሙ የሚገኙ አንዳንዶቹም ወንበር ተክለው የሚያስተምሩ ናቸው። የተለየ ጥበብ፣ የተለየ ሚስጥር፣ የተለየ እውቀት አለን እናውቃለን የሚሉ ድግምት ደጋሚዎች ናቸው። ኮከብ ቆጣሪዎች ናቸው። ጋኔል ሳቢዎች ናቸው። እነዚህ ሰዎች በቤተ ክርስቲያን ውስጥ እንዳሉ መታወቅ አለበት። ሁሉም ሰው ያውቃል ይሄንን። አብዛኞቻችንም ደግሞ ወደ እነዛ ሰዎች ከችግሮቻችን ለመላቀቅ ስንል ሄደናል። እውነተኛ የእግዚአብሔር አገልጋዮችም ይመስሉናል ብዙዎቻችን። ነገር ግን እነዚህ መምህራን የክርስቶስ ወንጌል ተቃዋሚዎች ናቸው። እነዚህ መምህራን የልዩ ወንጌል ሰባኪዎች ናቸው። እነዚህ መምህራን የእግዚአብሔርን ስም የሚጠሩና በአንድነቱና በሶስትነቱ እናምናለን የሚሉ ናቸው። እነዚህ መምህራን አብልጠውና አጉልተው የመላእክትን፣ የቅዱሳንን፣ የቅድስት ማርያምን ስም የሚጠሩ ናቸው። በሌላ በኩል ኢየሱስ የሚለውን ስም ለመጥራት የሚተናነቃቸው ናቸው። ይልቁንም ኢየሱስ ጌታ ነው፣ ኢየሱስ ያድናል የሚለውን ሐረግ ሲሰሙ ማለት ነው የሚቃወሙ የቤተ ክርስቲያን ሊቃውንት ናቸው። ወገኖቼ እንደነዚህ አይነቶቹ መምህራን በቤተ ክርስቲያን ውስጥ ያሉት መጫኛ እናቆማለን፣ አንደርቢ እናደርጋለን፣ መብረቅ እናበርቃለን፣ ዝናብ እናዘንባለን፣ ሰውን በጥላ ወጊ እንገላለን፣ ሰውን እናድናለን፣ ሴትና ወንድን እናፋቅራለን፣ መስተፋቅር እንሰራለን፣ ሀብት እንሰጣለን፣ ሀብት እንነሳለን፣ የሌላውን ሀብት ወደ እናንተ እናመጣለን፣ ገበያ እንከፍታለን፣ ገበያችሁ የሰመረ እንዲሆን እናደርጋለን፣ ጠላቶቻችሁ እንዲጠፉ እናደርግላችኋለን። አዎ ሀብት እንሰጣለን፣ ሀብት እንነሳለን የሚሉ ደጋሚዎች ወገኖቼ ከለላ አድርገው የተቀመጡትና አድራሻችሁ የት ነው ብላችሁ ብትጠይቋቸው እኔ መሪ ጌታ ነኝ፣ እኔ ቄስ ነኝ፣ እኔ ደብተራ ነኝ፣ እኔ ጳጳስ ነኝ፣ እኔ መነኩሴ ነኝ የሚል መልስ የሚሰጡ የቤተ ክርስቲያናችን ባለሟሎች ናቸው። ምን ማለት ነው? በቤተ ክርስቲያኗ ውስጥ የዲያብሎስ ልጆች በጴርጋሞንና በቲያጥሮን አብያተ ክርስቲያናት ውስጥ እንዳየናቸው የበለዓምንና የኤልዛቤልን ትምህርት የሚያስተምሩ መተተኞች አሉ ማለት ነው። እነዚህ ሰዎች ሹማምንትና በሕዝብም ሳይቀር የተፈሩና የተከበሩ ማንም የማይናገራቸው ባለስልጣኖች ናቸው። እዚህ ላይ በግልጽ ሳንሸፋፍን እኔም የምናገረው እናንተም የምታውቁት የቤተ ክርስቲያን አገልጋዮች የሆኑና በግልጽም በስውርም የሚጠነቁሉና የሚያሟርቱ ጠንቋዮች አሉ ማለታችን ነው። እነዚህ ሟርተኛ መምህራን ብዙዎቹ ማለት ነው በቤተ ክርስቲያን ማዕረግ የተሰጣቸው ናቸው። ቀሳውስት የተባሉ፣ መሪጌቶች የተባሉ፣ መነኮሳት የተባሉ፣ ደብተራዎች የተባሉ ናቸው። በጣም የሚያሳዝነው ነገር ቤተ ክርስቲያን እነዚህን ሰዎች አንድም ጊዜ አውግዛቸው ከቤተ ክርስቲያንም እንዲለዩ አድርጋ አታውቅም። እነዚህ ሟርተኞች፣ እነዚህ ጠንቋዮች በነጻነት ይጠነቁላሉ፣ ያሟርታሉ፣ በሰዎች ይፈራሉ። የሚናገራቸው ማንም የለም። እንዲያውም በአንዳንድ ያልተማሩ ሊቃውንት ዘንድ እንደ ስውር ጥበበኞች ተደርገው ስለሚቆጠሩ እንደ መልካም አገልጋይ ተቆጥረው እየተሾሙ፣ እየተሸለሙ፣ እየተሞካሹ የሚኖሩ የዲያብሎስ አገልጋዮች ናቸው። እነዚህ ሟርተኛ መምህራን ምዕመኑን ይሄንን እረድ፣ ይሄንን እርጭ፣ ይሄንን ልበስ፣ ይሄንን ብላ፣ ይሄን ተቀባ፣ ይሄንን አትብላ፣ ይሄን ጠጣ፣ ይሄን አትጠጣ እያሉ የአጋንንት ትምህርት የሚያስተምሩ፣ ከቤተ ክርስቲያኗ አስተምህሮ የተለየ ትምህርት የሚያስተምሩ፣ ቤተ ክርስቲያኗ ከምታመልከው አምልኮ በተለየ መንገድ ባዕድ አምልኮንና ለሰይጣን የተሰዋን መስዋዕት እንዲበሉ የሚያስተምሩ ጠንቋዮች ናቸው። ይሄ ማለት በግልጽም ይሁን በስውር በየቤቱ ማለት ነው የእናቴ የአባቴ ውቃቢ እያለ ዛር የሚያመልከውን፣ በየወንዙና በየዛፉ ስር መስዋዕት የሚሰዋውን፣ ወገኖቼ ከቁጥር በላይ የሆነውን የቤተ ክርስቲያናችንን ምዕመናን የሚያሰለጥኑና የሚያስተምሩ እነዚህ መምህራን ናቸው። እነዚህን መምህራን እንግዲህ ቤተ ክርስቲያን መርምራ ስራቸውን ፈትና መቃወም፣ ማውገዝና መለየት ነበረባት። ይሄን ማድረግ ይጠበቅባታል። ልክ ጌታችንና አምላካችን ኢየሱስ ክርስቶስ ለነዛ በእስያ ላየናቸው ለሰባቱ አብያተ ክርስቲያናት እንደተናገረው ንስሐ እንዲገቡ፣ ከክፉ ስራቸው እንዲመለሱ ቤተ ክርስቲያን ስራቸውን ልትቃወም፣ ልታወግዛቸው፣ ልትለያቸው፣ ንስሐ እንዲገቡ ልትነግራቸው ይገባል። ወገኖቼ ቤተ ክርስቲያናችን በተቃራኒው ነው እያደረገች ያለችው። እነዚህን ሟርተኞችና ጠንቋዮች እስካሁን የተናገርናቸውን አቅፋና ደግፋ ተንከባክባ ይዛ የክርስቶስን ወንጌል ይሰበክ፣ መጽሐፍ ቅዱስን አጣማችሁ አታሳትሙ፣ ለእግዚአብሔር የሚገባውን ለፍጡር አትስጡ፣ ልዩ ወንጌል ከቤተ ክርስቲያን ይወገድ እያሉ የሚናገሩትን እውነተኛ የእግዚአብሔርን ልጆች ቤተ ክርስቲያን ሊቃውንቱ ማሳደዳቸውን ተያይዘውታል። በጣም የሚያሳዝን ነው። ቤተ ክርስቲያናችን ጠንቋዮችን አቅፋ ወንጌል ሰባኪዎችን በማሳደዷ ተጸጽታ ንስሐ መግባት ይኖርባታል። አዎ፣ ሁለተኛዎቹ መምህራን እውነተኛውን የጸጋ ወንጌል የሚሰብኩና በወንጌሉ የሚኖሩ ወንድሞች ናቸው። እነዚህ አባቶች፣ እነዚህ ወንድሞች ጥቂቶች ሲሆኑ በብዙሃኑ መምህራን የሚገፉና ተጽዕኖ የሚደረግባቸው ቢሆንም በቤተ ክርስቲያናችን ውስጥ የእግዚአብሔርን ወንጌል እየሰበኩ ያሉ አገልጋዮች ናቸው። እነዚህ ጥቂት የማይባሉ ውድ የቤተ ክርስቲያኗ መምህራን በትምህርታቸው ከክርስቶስ ሌላ የሚያድን የለም፣ ሐሰተኛ ወንጌል ከቤተ ክርስቲያኗ ውስጥ ይወገድ፣ የስህተት ትምህርት በቤተ ክርስቲያኗ ውስጥ አለ በማለታቸው ምክንያት በሐሰተኛ ወንድሞች እየተገፉ ከቤተ ክርስቲያኗ በየጊዜው የሚሰደዱ ወገኖች ናቸው። ዛሬ በሀገራችን የፕሮቴስታንቱን አብያተ ክርስቲያናት ያጨናነቁት እነዚሁ እውነተኛውን ወንጌል ቤተ ክርስቲያናችን አትሰብክም፣ መምህራኑም አያስተምሩም ብለው ከቤተ ክርስቲያኗ የተሰደዱ ሊቃውንትና ምዕመናን ናቸው። ሶስተኛዎቹ መምህራን የልዩ ወንጌል ሰባኪዎች ናቸው። የልዩ ወንጌል መምህራን ናቸው። እነዚህ መምህራን ትምህርታቸው ምን አይነት እንደሆነ በሰፊው በሚቀጥለው ክፍለ ጊዜ ይዤላችሁ እቀርባለሁ። እስከዛው በደህና ቆዩኝ። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። ወስብሐት ለእግዚአብሔር አሜን።